ሰላም ጤና ይስጥልኝ። እንዴት ናችሁ? በተለያየ ቦታ ሆናችሁ ይህ ድምፅ ለሚደርሳችሁ አስፋ ወልዴ ነኝ። እንዴት ናችሁ? ልኝ ሁሉ ሰላም፣ እኔ ጋር እግዚአብሔር ይመስገን እጅግ በጣም ድንቅ ነኝ። ሰላም ነኝ፣ ፍቅር ነኝ፣ ሁሉ ምርጥ ነው። በጣም አሪፍ። ዛሬ ምርጥ የሆነ ነገር አብረን በጋራ እናሳልፋለን። በዛሬ ቆይታችን እጅግ በጣም ምርጥ ገራሚ የሆነ ነገር እናያለን ማለት ነው። በህይወታችን ውስጥ የሚገጥሙንን ነገሮች እንዴት መፍታት እንችላለን ብለን ከህይወት ጋር ተያይዞ አሪፍ ነገር share አደርጋችኋለሁ። ቢያንስ ጥሩ ጥሩ ነጥቦችን ታገኙበታላችሁ ብዬ አስባለሁ። ስለዚህ ከአሁን ሰዓት ጀምሮ ከኔ ጋር በመሆን ጆሮአችሁን በመስጠት በአጽንኦት እንድትከታተሉኝ ከልብ ጋብዛለሁ። ለቻናሌ አዳዲስ የሆናችሁ ደግሞ subscribe በማድረግ፣ like፣ share፣ comment እና እንዲሁም ደግሞ የደወል ምልክቷን በመጫን በየጊዜው የምለቃቸውን መልእክቶች ወደ እርሶ እየመጣ ያስታውሶታልና ስለዚህ ቤተሰብ ይሁኑ እላለሁ። ቀጥታ ወደ ስልጠናችን እንሄዳለን ማለት ነው። የዛሬው ስልጠናችን የሚሆነው በጣም በጣም ምርጥ ስልጠና ነውና እሱም በህይወት ውስጥ የሚያጋጥሙንን ፈተናዎች ለማሸነፍ የሚረዱን፣ ሰው ሆኖ የማይፈተን የለም። ሰው ሆኖ በፈተና ውስጥ የማያልፍ የለም። እኔ ፈተና አልፈልግም ካለ ወደ መቃብር መውረድ ብቻ ነው። መቃብር ላይ ነው ፈተና የሌለው ማለት። ስለዚህ በህይወት ላይ ያለ ሰው ሁሌም ይፈተናል። ለምን ተፈተንኩ ማለት የለበትም። ስለዚህ ፈተናውን በጸጋ ተቀብሎ ያንን ፈተና የሚወጣበትን መንገድ ማመቻቸት ማበጃጀት ይጠበቅበታል ማለት ነው። ስለዚህ በህይወት ውስጥ የሚያጋጥሙንን ፈተናዎች፣ ተግዳሮቶችን፣ ችግሮችን ለማሸነፍ የሚረዱንን 10 ነጥቦች እናያለን። የመጀመሪያው ፈተናን የምናልፍበት ችግሮችን የምንወጣበት መንገድ በእቅድ መመራት፣ ነገሮችን ፕላን አድርጎ በእቅድ በስርዓት disciplined ሆኖ ለዛ እቅድ ተገዢ ሆኖ መሄድ ያስፈልጋል። ለወደፊቱ ምን እንደሚሆን ባናውቅም ትላንትና ከነበረው ልምድ ተነስተን ግን ሁልጊዜ ማቀድ አለብን። ያለ እቅድ መሄድ ማለት ያለ ዓላማ፣ ያለ target ወይም ዝም ብሎ አንድ ሰው ጦር ሜዳ ላይ ሆኖ ጥይቱን ሜዳ ላይ እንደሚጨርስ ማለት፣ እዚህ ጋር ጠላቱ ሌላ ቦታ ነው ያለው፣ እሱ ግን ሌላ ቦታ ነው ጥይቱን የሚተኩሰው። ከዛ ምን ይሆናል? ጥይቱ ይጨርስና እጅ ይሰጣል፣ ይማረካል ማለት ነው። ልክ እንደዛው ነው። እቅድ ማውጣት ማለት የምትሰሩትን ስራ በአግባቡ እንድትለዩ ያደርጋችሁ። እቅድ ከሌላችሁ በደመነፍስ ዝም ብላችሁ የምትነዱ ከሆነ፣ ያለምንም ፕላን፣ ያለምንም እቅድ፣ ያለምንም ፕሮግራም የምትሄዱ ከሆነ መጨረሻ ላይ እጅ ትሰጣላችሁ፣ ትወድቃላችሁ። ፈተናዎች እናንተን ያሸንፏችኋል። ከፈተና በታች ትሆናላችሁ። የሰው ልጅ ደግሞ ሁልጊዜ ከፈተና በላይ ነው መሆን ያለበት። ልክ እንደ ንስር። ንስር ዝናብ ሲኖር ከዳመና በላይ ነው ከፍ ብላ የምትሄደው እንጂ እንደ ሌሎቹ ወፎች በጥላ ስር በጎጆ ቤት ምናምን አትገባም ማለት ነው። ንስር ሁልጊዜ በጣም ገራሚ ናት። ከወፎች ጋር አትጣላም፣ አትችልም ጥል። ምን ታደርጋለች? እነሱ ሲወጓት ምን ስትል ከፍ እያለች ወደ ላይ ስትወጣ እነሱ ወደ ታች ይወርዳሉ፣ እሷ ግን ወደ ላይ ሄዳ ታሸንፋለች። ሁልጊዜ ፈተና ሲኖር ልክ እንደዛ ከላይ ሆኖ ማምለጥ ያስፈልጋል እንጂ ከፈተናው ስር ሆኖ ራስን መኮርኮም አያስፈልግም። ራስን መቀጥቀጥ አያስፈልግም። ከፈተናው በላይ እንድትሆን ደግሞ ምን ያስፈልጋል? በእቅድ መምራትና ሁልጊዜ ዛሬ ወር ምንድነው ማሳካት ያለብኝ፣ ዛሬ ምንድነው መስራት ያለብኝ፣ እያንዳንዱ ፕላን እንደሆነን መሄድ መቻል አለብን። የምንሰራቸውን ስራዎች በአግባቡ አደረጃጅተን መሄድ መቻል አለብን። ያንን ሲሆን ፈተናዎችን እያሸነፍን እንሄዳለን ማለት ነው። በእቅድ የማንመራ ከሆነ ግን ነገሮች ሁሉ ግራ ግብት ይሉንና ማማረር እንጀምራለን። ተስፋ ወደ መቁረጥ እንሄዳለን። ከዛ የሚሆነውን ደግሞ ታውቁታላችሁ እናንተው። ወደዛ እንዳንሄድ ግን በእቅድ እንመራ፣ ነገሮችን አስተውለን እናድርግ፣ እያስተካከልን ወደፊት እንጓዝ እንጂ በሁኔታዎች ውስጥ መሸነፍን አንምረጥ እላችኋለሁ። ስለዚህ ሊያጋጥመን የሚችሉ ችግሮችን ቀድመን እንድንገምት ያደርገናል። በእቅድ ስንሄድ ይህ proactive የሚባለው ሁኔታዎች ከመከሰታቸው በፊት ቀድሞ ማየት ያስፈልጋል ማለት ነው። ስለዚህ በዚህ አይነት ውስጥ ነው ልንጓዝ የሚገባን እንጂ በነገሮች በቀላሉ ልንሸነፍና ልንወድቅ አይገባም። በእቅድ በሄድን ቁጥር የተሻለ ተማሪ ከሆንን የጥናት ሰዓታችንን ማመቻቸት፣ ሰራተኞች ከሆንን የምንሰራቸውን ስራዎችን ዛሬ organize አድርገን አቀናጅተን አደራጅተን መያዝ፣ ቢሮአችንን ጽድት አድርገን አሳምረን customer ኦቻችን ሲመጡ ደስ ብሏቸው በፈገግታ ደስ ብሎን በቃ ጥሩ ሌላ ሰው አገልግሎታችን እንኳን የበለጠ ባይማርከው ቢሮ ገብቶ ደስ ብሎት መሄድ መቻል አለበት፣ ቢያንስ ማለት ነው። በአገልግሎቱ ከረካ እሰየው። እናንተ ጋር ያለውን organized በሆነ መንገድ ሰዎችን ስታስተናግዱ ግን የማይረካበት፣ በአገልግሎታችሁ የማይረካበት ምክንያት የለም። በፕሮግራም ማየት ሰው ነው አገልግሎቱን የማይጥመው፣ ስራውን የማይጥመውና ስለዚህ ከዚህ ውስጥ ወጥተን በስርዓት ተማሪዎቻችንም ልጆች ተማሪ ልጆች ያሏችሁ በስርዓት እቅድ አውጥቶ ምን በምን ሰዓት ማጥናት፣ mathematics ምን ሰዓት፣ ሂሳብ ምን ሰዓት ላይ፣ ባዮሎጂ ምን ሰዓት ላይ፣ ኬሚስትሪ ምን ምን እነዚህ ነገሮች ምን ምን ሰዓት ላይ ማጥናት እንዳለበት organize ነው። መጫወት ያለበት ሰዓት ላይ ይጫወት። ማጥናት ባለበት ሰዓት ላይ ማጥናት፣ ስራ መስራት ባለበት፣ ቤተሰቡን መርዳት ባለበት ሰዓት መርዳት፣ enjoy ማድረግ ያለበት ሰዓት ደግሞ ኳስ መጫወትም ሆነ የፈለገው ማድረግ ባለበት ሰዓትም እንደዛው። እቅድ ካለ ነገሮች እየቀለሉ ይሄዳሉ። ውጤታማ እንሆን፣ ትርፋማ እንሆናለን። ኪሳራ አይኖርም በእቅድ የምንጓዝ ከሆነ። በእቅድ ካልተጓዘን ግን ኪሳራው ያመዝናል ማለት ነው። ይሄንን በደንብ ልታስተውሉት ይገባል። ስለዚህ የቀን መቁጠሪያ calendar ኣችን ላይ በደንብ ይሄንን ልንጠቀም ይገባል። እኛ ብቻ እንዳልሆንን ማወቅ አለብን ማለት ነው። No, you are not alone። አንተ ብቻ አይደለም ችግር የሚገጥመው፣ ፈተና የሚገጥመው፣ በችግር በተግዳሮት ውስጥ የምታልፈው አንተ ብቻ፣ ሁሉም ሰው በችግር ውስጥ ያልፋል። ባይዜ ችግርን ችግር ብሎ አምኖ ተቀብሎ አልችለውም ካለ ብቻ ነው የሚወድቀው እንጂ ያ ሰው ያ ችግር እወጣዋለሁ የሚል mentality በውስጡ ካሰረጸ በእርግጠኝነት ያ ነገር ሁሉ ይጠፋል። ስለሚያሸንፈው ከሰዎች ትምህርት መውሰድ ትችላለህ። ከአንተ ጎን ያለ ሰው ብዙ ፈተናዎችን አሳልፎ የመጣ ሊሆን ይችላል። አብሮህ የሚማር ሰው፣ አብሮህ የሚሰራ ሰው ጠይቀው። ሀሳብህን ለብቻ ስታፍነው ትጎዳለህ ማለት ነው። ችግሩን እንዳትወጣ ያደርጋል። ወይም እግዚአብሔር ይመስገን ቴክኖሎጂው በጣም የረቀቀበት ዘመን ነው። ምን ማድረግ እንችላለን? ጎግል ማድረግ እንችላለን። ሁሉ ነገር ቀላል ስለሆነ ለችግሮቻችን መፍትሄ ጎግል ላይ ማግኘት እንችላለን። ስልካችን ለወሬ ለሰበር ዜና ከምንጠቀመው ለሚጠቅመን ነገር እንጠቀመው ነው የምላችሁ። ስለዚህ ያን በማድረግ ነገሮችን ማሸነፍ እንችላለን። ችግር እኛን ብቻ አይደለም እየደበደበን እየወቀጠን ያለው፣ ሁሉንም ነው። በዛ ችግር ውስጥ ግን ስታልፍ ስኬታማ ትሆናለህ። ወርቅ ወርቅነቱ የሚታወቀው ጭቃ ላይ ከውሃ ውስጥ ወይም ከጭቃ ውስጥ ወጥቶ እንዳየነው አይደለም። ከውሃ ውስጥ ታጥቦ በእሳት ተፈትኖ ነው ከዛ ወርቅነቱን የምናረጋግጠውና ስለዚህ ቻሌንጅን ፈተና ላንተ እንደ ወርቅ ነጥረህ እንድትወጣ፣ ያለህን አቅም እንድታወጣ፣ የተሻለ ስኬት እንድትቀዳጅ ነው የሚያደርግህ እንጂ fail እንድታደርግ አያደርግህም ማለት ነው። ስለዚህ ፈተና እኔ ብቻ አይደለም፣ ሁሉም ሰው ይፈተናል። ማንኛውም ሰው በዚህ ምድር ላይ እስካለ ድረስ ብያቸዋለሁ። ፈተና ማያጋጥመው ሰው የለም። ፈተናው አይነት ግን ይበዛል፣ ያንስ ይሆናል። ያ ደግሞ የተሰጠን እንድንወጣው ነው። የመወጣት ችሎታም ስላለን ነው ፈጣሪ ፈተናዎችን የሚሰጠን እንጂ ማንወጣው ከሆነ እኮ ሲጀመር አይሰጠንም። እንደምንወጣው ስለሚያምንብን ነው የሚሰጠን ፈተናው። ያንን ፈተና ግን ፈጣሪያችንን አምነን ከኛ የሚጠበቀውን ነገር እያደረግን ከኛ በላይ የሆነውን ለፈጣሪ እየሰጠን መፍታት እንችላለን ፈተናውን፣ ችግሩን። ከባድ የሚመስለውን ሲታይ በጣም ማይቻል የማይታሰብ የሚመስለውን ነገር ግን ታልፉታላችሁ። ያኔ ደግሞ ወደ ኋላ ሄዳችሁ ያኔም እኮ በእንደዚህ ሰዓት አልፌዋለሁ፣ ትላንትና አይታችሁ ራሳችሁን እንድትገመግሙ ያደርጋችኋል ማለት ነው። ስለዚህ በጣም ወሳኝ ነው። Ask for help፣ እርዳታን መጠየቅ፣ እርዳታን መጠየቅ ያስፈልጋል። ሶስተኛ ነጥብ ማለት ነው። ስለዚህ እኛ ብቻ አይደለንም እርዳታ የምንጠይቀው፣ ሌላም ሰው እኛን ይጠይቀናል። ስለዚህ እርዳታ ለመጠየቅ መፈራት የለብንም። ፈተናው ጥሎ ተጎሳቅሎ ችግር ውስጥ ወድቀህ ሄደህ ሌላ ልመና ውስጥ ከምትገባ ያንን ችግር የምትፈታበትን መንገድ መጠየቅ ጥፋት ነው? በፍጹም እኮ አይደለም። ያ ሰው የፈለገ ይበል አይለጠፍብም። ግንባር ላይ ተለጥፎ አይነበብም። ፈጣሪ ይመስገን ሁሉ የሚባሉ ነገሮች ግንባራችን ላይ ቢነበቡ ኖሮ ምን እንሆን ነበር? በጣም ከባድ ነው። ግን ፈጣሪ ይመስገን ክብር ለምን አይነበብም? እኛ ላይ አይለጠፍም፣ ይወጣል፣ ይጠፋል። ግን ጠይቀን ማግኘት ያለብን ነገር እንድናገኝ ይረዳናል ማለት ነው። ይሄንን በደንብ አስተውሉበት። ስለዚህ እርዳታን ማግኘት እንችላለን፣ መጠየቅ አለብን። እርዳታን መጠየቅ አያስፈራንም፣ መፍራትም የለብንም። ሁሌ በመጠየቅ ውስጥ እንለፍ፣ ብዙ እንማራለን። ብዙ ነገሮችን ከሰዎች እንዴ አንድም እርዳታ ስትጠይቁ እናንተ የገጠማችሁ ነገር ያ ሰውዬ አልፎት ሊሆን ይችላል። በዛ ሰዓት እኔ እንዲህ አይነት ነገር ገጥሞኝ ነበር፣ በእንደዚህ በእንደዚህ አልፌዋለሁ፣ ለአንተም ይጠቅማል፣ ይሄን ይሄን አድርግ ይልሃል ወይም ይልሻል። በዛ ሰዓትስ እኛም የበለጠ እንድንጠነክርና የበለጠ ልምድ ኖሮን ከሱ ጋር እሱ ጋር ያለውን ችግር ደግሞ እኛ ጋር ሳይመጣ እንድንወጣው ይረዳናል ማለት ነው። አያችሁት? ይሄንን ነገር በደንብ ልንረዳውና ልንገነዘበው ይገባል ማለት ነው። ስለዚህ እርዳታ የምንጠይቀው የምናውቀው ሰው፣ የምንወደው ሰው ሊሆን ይችላል፣ ጓደኞቻችን ሊሆኑ ይችላሉ፣ አማካሪዎች ሊሆኑ ይችላሉ፣ የትምህርት ጓደኛ፣ ቢዝነስ አማካሪ፣ የተለያዩ ሰዎች ሊሆኑ ይችላሉ። እርዳታን ከመጠየቅ ወደ ኋላ ማለት የለብንም። አራተኛው ስሜትን feel your feelings፣ ስሜታችንን እንረዳው። Feel your feelings፣ ስሜታችንን መረዳት መቻል አለብን። በውስጣችን ያለውን ስሜት አምቀን ደብቀን መያዝ ሳይሆን ማውጣት መቻል አለብን። ይውጣ። አምቀን ከያዝነው ያፈነዳናል። እኛን ራሱ በጨጓራ በተለያየ በሽታ ሆኖ ውስጣችንን ይበላዋል። ስለዚህ ስሜታችንን በደንብ ተረድተነው ማውጣት መቻል አለብን። ስሜታችን ኃይል ስላለው ማለት ነው። ስሜት power አለው። By the feeling is power፣ power አለው። ያንን ስሜታችንን ችላ ማለት የለብንም። ችላ ባልነው ቁጥር ለአሉታዊ ነገር፣ ለጤና እክል እንጋለጣለን። ያ እንዳይሆን ግን ምን ማድረግ አለብን? ነገሮችን ማውጣትና ለምን ገንፍሎ ከሚወጣ ሳይገነፍል ማውጣቱ አይሻልም? ስለዚህ በዚህ አይነት መንገድ ነው ነገሮችን ማድረግ ያለብንና ስሜታችንን መደበቅ የለብንም። ስሜታችንን አውጥተን ለሌሎች share እያደረግን ያንን ስሜታችንን በማውጣት የሚሰማንን ስሜት በትንሹም ይሁን ሌሎች ሰዎች ይረዱናል። ያን አንዳንዴ ሰው ቁጭ ብሎ ችግሩ ሲያወራችሁ ከዛ ቀልል እንደሚለው ታውቃላችሁ። ለብቻ አፍኖ ይዞት ግን በጣም ከብዶት ተቸግሮ ተሰቃይቶ እናንተ ሲያማክራችሁ ግን ምንም ሀሳብ ባሰጡት እንኳን እህ ብላችሁ ስትሰሙት በቃ አንድ ሸክም እንደቀለለው አይነት ስሜት ይሰማዋል። ስለዚህ ስሜትህን አትደብቅ፣ አውጣው። እስከ መቼ ነው የምትደብቀው? መፍትሄ የሚመጣልህ ስተነፍሰው ነው፣ ስታወራው ነው መፍትሄ ሊሰጥ የሚችለው። ሆድ ውስጥ አምቀህ ስለያዝከው የምታመጣው ፋይዳ የለም። የባሰ ራስን በሽታ ውስጥ ነው የምትጥለው። ስሜታችንን በደንብ እንረዳውና ያንን ስሜታችን የሚሰማንን ነገር ግን እናንጸባርቀው። ሌሎች ሊረዱን የሚችሉ ብዙ ሰዎች ስላሉ ማለት ነው። ስለዚህ በዚህ አይነት ውስጥ መጓዝ ያስፈልጋል። ስሜታችን ሊጋሩ የሚችሉ ሰዎች ከነሱ ጋር በደንብ አድርገን ተቀናጅተን ልንሄድ ይገባል ማለት ነው። ስለዚህ ይህንን ነገር ቀን በቀን በህይወታችን ላይ እየደጋገምን እያደረግን መሄድ ያስፈልገናል። ሌላኛው ድጋፍን መጠየቅ ነው። Ask, accept support። ሰዎች ሊረዱን ሲመጡ በር አንዝጋባቸው። ድጋፍን መቀበል፣ accept support። ሰዎች ሊረዱን ሲጠይቁን አንዝጋቸው። አንዳንድ ሰው በቃ shame ይሁን ብቻ አላውቅም፣ ኢትዮጵያውያን ብቻ የያዙን ብዙ ነገሮች አሉ። እምቅ አድርጎ ተቸግሮ እዚህ ጋር እየተራበ እዚህ ጋር ችግር ውስጥ እያለ ልርዳ ሲባል አይ እኔ ምንም አያስፈልገኝም። ይሄ ትህትና አይደለም፣ by the way ትህትና ሊመስል ይችላል። ሰው እየተቸገረ እየተራበ እዚህ ጋር እየቆሰለ አይ እኔ ይቅርብኝ ምናምን ብሎ ወደ ኋላ ማለት አይሰራም። ውስጥ እየፈለገው ከሆነ ተቀበለው፣ ተቀበል። ልትሄድ እኮ ነው መጨረሻ ላይ ሁኔታዎች ከመረሩና በጣም ከከበዱ እኮ ሄደህ ድጋሚ ልትጠይቅ ነው። ሰው ሲጠይቅ በር ዘግተህ ድጋሚ በር ከምታንኳኳ የሚመጣልህን እድል፣ የሚመጣልህን አጋጣሚ፣ የሚመጣልህን መልካም ነገር ተቀብለህ በህይወት ውስጥ ነው ማድረግ ያለብህ እንጂ እምቢ ማለትን አትለማመደው። እምቢ ማለት ያለብህ ቦታዎች አሉ፣ ግን በችግር ውስጥ ሰው ሆኖ እምቢን መለማመድ አለበት ብዬ አላምንም። ሁሌም ድጋፍ ሲመጣ ሰዎች ሊረዱን በቃል ሊሆን ይችላል፣ በሀሳብ ሊሆን፣ በገንዘብ ሊሆን ይችላል፣ whatever ምንም ይሁን ምን ሊረዱን ሲመጡ በራችንን ክፍት እናድርግ። በራችን ዘግተን ሰዎችን አንመልስ ማለት ነው። ስለዚህ ይህንን ነው። ሌላኛው help others፣ እኛ እንደምንረዳው ሌሎችን መርዳት መቻል አለብን። እኛ ስንረዳ ነው ሰው ሊረዳን የሚችለው። ባለን ነገር በምንም ይሁን ምን እዚህ ጋር እንርዳ ሲባል ገንዘብ ነው ሰው አይምሮ ላይ ቶሎ ሮጦ ይመጣ አይደለም። ከገንዘብ በላይ ብዙ የሚረዱ ነገሮች አሉ። ስለዚህ መርዳት ያለባቸው በሀሳብ፣ በእውቀት፣ በችሎታ፣ በተለያዩ ነገሮች ልብስ ከሌለው ልብስ መስጠት ሊሆን ይችላል። ምግብ ከሌለው አስቤዛ፣ የወር አስቤዛ ልታደርጉለት ትችላላችሁ። ሌላም ሌላም ነገር ብቻ በሀሳብ ቢዝነስ እንዲጀምር፣ በትንሽ ነገር እንዲጀምር፣ ከሊስትሮ ለምን አይሆንም? የሊስትሮ ዕቃ ማሟላት ሊሆን ይችላል። አያችሁ። ስለዚህ ሌሎችን መርዳት መለማመድ አለብን። ያንን ስንረዳው ነው መልካም ነገር ወደኛ ሊመጣ የሚችለው። እኛ ስንሰጥ ይሰጥሃል። ቃሉን አስተውሉ። የኔ ቃል የፈጣሪ ቃል ስጥ ይሰጥሃል ነው። አድርግ ይደረግልሃል ነው።
ስራ ይሰራልሃል ነው። እርዳ ትረዳለህ አንተም በማታውቀው መንገድ። ስለዚህ ይህንን ነገር በደንብ ልናውቀው ይገባል ማለት ነው። ነገሮችን እያስተዋልን መሄድ ያስፈልገናል። በእያንዳንዱ እንቅስቃሴዎቻችን ውስጥ እኛ ያለንን ነገር በመስጠት ሰዎችን በመርዳት ጥቅም ፈልገን አይደለም። አስተውሎ እዚህ ጋር የሆነ ነገር ፈልጋችሁ የምትረዱ ከሆነ ባትረዱ ይሻላል። የሆነ ነገር ይሰጠኛል፣ የሆነ ነገር ታደርግልኛለች፣ ያደርግልኛል ብላችሁ ከሆነ ባታደርጉት ይመረጣል። ግልጽ ነው። ባታደርጉት ይመረጣል። ስለዚህ ይሄንን ነው እኔም recommend የምመክራችሁ። Think big። በችግር ውስጥ ሁሌም ሀሳቡ ትልቅ መሆን አለበት። ከችግሩ በላይ እንድትሄድ እንድትፈነጠር። ለምሳሌ እንበል የሆነ ዳገት ላይ ነህና ከኋላ አንበሳ ቢመጣ ከዛ ከፊት ለፊት ገደል ቢሆን ወይም የሆነ ቁልቁለት ነገር ምን እንደምታደርገው? ቆመ አንበሳ እንዲበላ የምትቆመው ዘላ እኮ ትገባለህ። በቃ ያ ነው እኮ ማድረግ ያለብህ። ችግር ሲኖር ሁሌም በትልቁ አስበህ ትልቁን ነገር ማየት ያለብህ። የትልቁን ነገር ምስል ሊታይህ ይገባል። Think big። ከችግር በላይ የምትሆነው ትልቅ ስታስብ ነው። ይሄ በተራ ነገር ውድቀት የምትፈራ ከሆነ፣ ውሳኔ የማትወስን ከሆነ፣ እየፈራ እየደባበስከው የምታልፍ ከሆነ ቀላል አይደለም። ነገ ላይ ችግር ውስጥ ነው የበለጠ የምትወድቀውና ስለዚህ በዚህ ውስጥ መሆንህን አስተውለህ ነገሮችን በትልቁ እያሰብክ በትልቁ እየከወንክ ማለፍ ያስፈልጋል። በህይወት ውስጥ ታላላቅ ነገሮች ለማከናወን አደጋዎችን ለመውሰድ ክፍት መሆን አለብን። በቃ የመጣውን አደጋ እወጣዋለሁ። የመጣውን ነገር ሁሉ እኔ ፈጣሪ በሚሰጠኝ ኃይል ተመርኩዤ እወጣዋለሁ፣ እችላለሁ ብለን በትልቁ እያሰብን ትልልቅ ነገሮችን እየሰራን ትልልቅ ነገሮችን እያሰብን እንጓዝ። ሌላኛው አዎንታዊ positive mindset። Positive አዎንታዊ አስተሳሰብ ማለት በጣም የሚገርማችሁ በችግር ውስጥ ሁሌም ደስታን የችግሩን ተቃራኒ ማየት ያስፈልጋል። ይሄ ነው ሊኖረን የሚገባው። እየተራበ ከሆነ ያ ሰው ስለ ጥጋብ ነው ማሰብ ያለበት። በቃ እዛ እውነት ነው፣ በዛ ሰዓት ሊያስብ በጣም ሊከብደው ይችላል። ግን ከኋላ ያለውን ሁሌም ማስተዋል ያለብን ነገር ምንድነው? ከጨለማ በስተጀርባ ብርሃን አለ። ከረሃብ በስተጥጋብ አለ። ከሀዘን በስተጀርባ ደስታ አለ። ከእጦት በስተጀርባ መትረፍረፍ ሀብት አለ። ይሄንን ነው ሁሌም የአዎንታዊነት ስሜት ሊኖረን ይገባል። አዎንታዊነት ማለት ሁሌም ጥሩ ስሜት የሚኖረን ሁሌ ደስ ሲለን አይደለም። በችግር ውስጥ ሆነንም ያንን ጥሩ ስሜት ሊሰማን ይገባል። አምጡት። እንዲህ ሲል ቀላል ሊመስል ይችላል። አይደለም፣ ከባድ ነው አውቀዋለሁ። ግን አምጡት። ይሄ ነው በቃ። በችግር ውስጥ ነው፣ ችግሩን አታስቡ፣ ደስታውን አስቡት። ያ ደስታ ሌላ ደስታ ይዞላችሁ ይመጣል። ሀዘኑን ችግሩን አብዝታችሁ የምታስቡ ከሆነ ያ ሀዘን ያ ችግር ሌላ ችግር ይዞላችሁ ወደ እናንተ ይመጣል። ስለዚህ መልካሙን ነገር በማሰብ በመልካም መንገድ መጓዝ ያስፈልጋል። አስተሳሰባችንን በመቀየር አስተሳሰባችንን በማስተካከል አዎንታዊ የሆኑ ነገሮችን በማሰብ በማዳበር ህይወታችንን ብሩህ ማድረግ እንችላለን። ግልጽ ነው። ሀሳቦቻችን እውቀትና እውቅና በመስጠት እንዲያልፉ ማድረግ። እኔ በቃ የትኛውን ፈተና ቢገጥመኝ አልፈዋለሁ፣ የማለፍ ችሎታ አለኝ፣ እኔ ጠንካራ ነኝ፣ እኔ ተስፋ በፍጹም አልቆርጥም፣ በህይወቴ ሁሌም ብሩህ ነገር ነው የሚታየኝ፣ ነገ ጥሩ ሆና ነው የምትታየኝ፣ ስለዚህ አልፈዋለሁ የሚል ነገር ያስፈልጋል። Don't give up። ዘጠነኛው ተስፋ አትቁረጥ። የፈለገ በጣም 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 በቃ ጨለማ ውስጥ እንኳን ብትገባ ተስፋ አትቁረጥ። ተስፋ መቁረጥ መጨረሻው ሞት ስለሆነ ስለዚህ ተስፋ መቁረጥ ውስጥ መግባት አይጠበቅብንም ማለት ነው። ሁሌም ከፈተናው በላይ ሆነን ተስፋችንን ማለምለም። ሁሌም በነገራችን ላይ አንድ ነገር ችግር ሲገጥማችሁ ፈጣሪ ከእናንተ ጋር እንደሆነ ማሰብ ነው ትልቁ ነገር። ፈጣሪ ያንን ችግር ያመጣው ለምክንያት ነው። ሁሉም ነገር ለበጎ ነው የሚለውን principle ተጠቀሙት። ያ ፈተና፣ ያ ችግር፣ ያ የሆነው ነገር የመጣው ለበጎ ነው ብላችሁ ተቀበሉት። ያ ነገር ነገሩ እያማረ እንዲሄድ ተስፋ እንዳትቆርጡ፣ ሌላ ነገር እንድታዩ፣ የተሻለ ነገር ከፊት እንዳለ እንድታዩ ያደርጋችኋል። ፈታኝ ሁኔታዎች ሲፈጠሩ በትምህርት ቤት ውስጥ ሊሆን ይችላል። ትልቅ ፈተና ሊገጥመን ይችላል። ፈተናው ወይኔ ወደቅኩ፣ በቃ ዘንድሮ ሊጫር ነው፣ ወይኔ በቃ ማትሪክ entrance ልወድቅ ነው፣ ሚኒስትሪ ላላልፍ ነው ምን ነገር በውስጣችሁ አልፈዋለሁ ብላችሁ መጀመሪያ አለ። አላልፍም ብላችሁ ፈተናው ተስፋ የሚያስቆርጥ ከሆነ ቀድማችሁ ተስፋ ቆርጣችኋል። ስለዚህ አይሆንም ማለት ጨርሳችሁ ነው። በሞተ ነገር ላይ ነው እየገባን ያለ ነው። ስለዚህ ተስፋ መቁረጥ የለብንም። ቀድመን ራሳችንን ማደራጀት ያስፈልገናል። ተስፋ መቁረጥ ማለት ተግዳሮቶችን ማሸነፍ ወይም ከሱ መማር አለመቻል ማለት ነው። በቃ ከችግር ላለመማር፣ ከፈተናዎች ላለመማር ራስን ማዘጋጀት ማለት ነው። የመጨረሻው work smart not hard፣ በብልሃት ስራን ስራ። በከባድ ወይም በጣም ጠንክረህ ወይም ላብህን እንጥፍጥፍ እያደረግህ ስራ አይደለም። Smartly፣ ዘመኑን በዋጀ መልኩ በቴክኖሎጂ በተለያየ መንገድ። የግድ እኔ ላቤን አንጠፍጥፌ ካላልክ መብት ነው፣ ትችላለህ። ግን ያሰብከው የምትፈልገውን ግን እንድታሳካ እንድታገኝ አያደርግህም። ግልጽ ነው። ድሮ በበሬ ያረሰና በትራክተር ያረሰ አንድ አይደለም። አይ ሁልጊዜ በበሬ ልረስ ካልክ መብት ነው፣ ማንም አይከለክልህም። ግን በትራክተር ብታርስ በበሬ ወር የምታርሰውን በትራክተር በሰዓታት ውስጥ ልታርሰው ትችላለህ። አየው፣ አይ ግዴታ ሁሉ ነገር እንዲህ ነው ብለህ ሙጭጭ ማለት የለብም። ይሄ ግትርነት መኖር የለበትም። Smartly ቴክኖሎጂን በቃ ዘመኑን ዋጁት ማለት ከዘመኑ ጋር አብረህ መላመድ መቻል አለብህ። ከዘመኑ ጋር ተዋህደህ መሄድ መቻል አለብህ። ዘመኑን መምሰል አለብህ። ዘመኑን መምሰል አለብህ ማለት ማንነትህን እጣ እያልኩ አይደለም። ማንነትህን ይዘህ ግን ከዘመኑ ጋር አብረህ መላመድ አለብህ። የግድ እንደ ድሮ ብቻ ብለህ ስራዎችን ወደ ኋላ መጎተት የለብህም። ወደ ኋላ መጎተት የለብሽም። ስራዎችን በአግባቡ ነው ማስኬድ ያለብን። ያኔ ነገሮችም እየቀለሉ ይመጣሉ ማለት ነው። ስለዚህ በዛ ውስጥ ስንሆን የሚገራርሙ ነገሮችን ማምጣት እንችላለን። የሚገራርሙ ድሎችን፣ የሚገራርሙ ትልልቅ ስኬቶችን ማምጣት እንችላለን። ሁልጊዜ ጥሩ መንገድ እንዳለ ማሰብ፣ ሁልጊዜ በመልካም መንገድ መሄድ እንደምንችል፣ ጥሩ ነገሮችን እንደሚገጥሙን በቃ በመልካም መንገድ ነገሮችን መስራት፣ በብልሃት፣ በጥበብ፣ በክህሎት፣ እውቀት ካነሰን እውቀትን መጨመር፣ መማር፣ ቀን በቀን update ማድረግ ራስን፣ ያ የተሻለ ውጤት፣ የተሻለ ድል፣ የተሻለ ስኬት እንድናመጣ ያደርገናል። ለዛሬ የነበረኝ ጊዜ ይሄን ይመስላል። ሁላችሁም ግን በደንብ አድርጋችሁ ከራሳችሁ ጋር discuss አድርጉ። በብልሃት መስራት ነው። Work smart not hard። Don't give up፣ ተስፋ አለመቁረጥ ነው። Think big፣ አዎንታዊ አስተሳሰብ ወይም positive thinking። እነዚህን ችግር ሲገጥማችሁ አስቧቸው። ሌሎችን መርዳት፣ help other፣ ድጋፍን መቀበል፣ accept support፣ ስሜትን መረዳት ወይም feel your feelings፣ ስሜታችንን በደንብ መረዳት ያስፈልገናል። Ask for help፣ ሌሎች እንዲረዱን መጠየቅ ማፈር የለብንም። እንዲሁም know you are not alone፣ አንተ ብቻ አይደለም በችግር ውስጥ ያለኸው። በቃ እነዚህ ነገሮች አስቧቸው። እኔ ብቻ አትበሉ። በእናንተ ብቻ ላይ የተደረገ ምንም ነገር ስለሌለ ማለት ነው። በእቅድ መመራት ያስፈልጋል። እነዚህን በማድረግ የሚገራርሙ ስራዎችን ሰርተን ትልቅ ቦታ እንደምንገናኝ አምናለሁ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ።